አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ፣ አገር ቤት ያላችሁ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁል ጊዜ ምኞቴ ነው። ኢንሻአላህ ዛሬ ስለ አባት ግጥም ይዤላችሁ መጥቻለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ግጥማችን እንሄዳለን። አባት ልዩ ነው። እልፍ ዓመት ተወራ፣ ቅኔ ተዘረፈ፣ ሀገር ሁሉ ሰማ፣ ስለ እናት ተጻፈ። ሆኖም ግን አልበቃም፣ ዛሬም ይነበባል፣ ቃል በቃል ተውቦ ስሟ ይወደሳል። ግን አስተውሎ ላየው ከስር መሰረቱ የሰው ልጅ መፍለቂያ አባት ነው እውነቱ። ሜዳው ቢለሰልስ ምን ቢያምር መሬቱ፣ ካልተዘራ አይበቅልም እህል ካላባቱ። አባት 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 ብዬ ልቃኝለት አምሮኝ፣ በትዝታ ፍቅሩ ናፍቆቱ አስክሮኝ፣ ሀገሩን ብዞረው ቃላትን ፍለጋ ስንኝ ላሰፍርለት መሽቶ እስኪነጋ፣ ልቄ ላሞግሰው በሀሳብ ብዳስሰው ጥልቅ ነው ሚስጥሩ አልቻልኩም ልደርሰው። የአባትነት ጸጋ መቼ እንዲህ ቀላል ነው፣ ብዕር ያለው ሁሉ አድምቆ ማይጽፈው። ሆሄያት ቃል ሰርተው ሀረግ መስርተው ስንኝም ቢሞሉ ሊገልጹት አይችሉም አባትን በቀላሉ። ሆሄያት ቃል ሰርተው ሀረግም መስርተው ስንኝም ቢሞሉ ሊገልጹት አይችሉም አባትን በቀላሉ። ይህን ይመስላል። ከተመቻችሁ በድጋሚ like፣ share፣ subscribe ማድረጋችሁን እንዳትረሱ። እታች ወረድ ብላችሁ comment ና ሀሳባችሁን አካፍሉኝ። አለ አባቶቻችን ከጤና ጋር ረዥም እድሜ። ኸይር። ሰላም አለይኩም ወረህመቱላሂ።